ሰላም ጤና ይስጥልኝ ውድ የትዝታ ቲዩብ የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የመረጃ ሰዓታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን የሚቀጥል ነው የሚሆነው። በርካታ ስፖርት መረጃዎችን እየነገርናችሁ ለቀጣዮቹ ደቂቃዎች ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። የእንግሊዝ ፕሪሚየር ሊግ የአራተኛ ሳምንት ጨዋታዎች ከትናንት ጀምሮ ተጀምረዋል። ከ international break በኋላ ማለት ነው። ከሀገራት ጨዋታ በኋላ ቀዳሚ የነበረው ጨዋታ አርሰናልን ከኖቲንግሃም ፎረስት 8 ሰዓት ከ30 ላይ ያገናኘው ጨዋታ ነበር። ይህም ጨዋታ በአርሰናል አሸናፊነት ተጠናቋል። ይህንም ጨዋታ እናነሳለን። ቼልሲ በብሬንትፎርድ ነጥብ ተጋርቶ ወጥቷል ማለት ነው። እንዲሁም ደግሞ ቶተንሃም ተጋጣሚውን አሸንፏል። ዌስትሃምን 3-0 በሆነ ውጤት አሸንፏል። ይህም ጨዋታ እናነሳለን። ትናንት የ20ኛው የዓለም አትሌቲክስ ሻምፒዮናም ተደርጓል። ኢትዮጵያ የመጀመሪያ ሜዳሊያውን በጉዳፍ ጸጋይ አማካኝነት አግኝታለች። እንዲሁም ሌሊት ላይ ደግሞ በማራቶን ሁለተኛው የብር ሜዳሊያ በትዕግስት አሰፋ አማካኝነት ተገኝቷል ማለት ነው። ይህንንም የምናነሳ ነው የሚሆነው። እናንተም ታዲያ በቆይታችሁ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። ቀዳሚ ወደምናደርገው መረጃ እናልፋለን። ቀዳሚ የምናደርገው መረጃ የአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎችን ይሆናል ማለት ነው። የመጀመሪያው ጨዋታ ቀን 8 ሰዓት ከ30 አርሰናልን ከኖቲንግሃም ፎረስት ያገናኘው ጨዋታ የአራተኛ ሳምንት የመክፈቻ ጨዋታ የምሳ ሰዓት ጨዋታ ነበር። ይህን ጨዋታ አርሰናል ፍጹም ከጨዋታ ብልጫ ጋር 3-0 በሆነ ውጤት አሸንፎ ከሊቨርፑል ሽንፈት በኋላ ዳግም ወደ ድል የተመለሰበትን ውጤት ነው ያገኘው ማለት ነው። ይህ ጨዋታ የተደረገው በኤምሬትስ ነው። ይህንንም ጨዋታ አርሰናል 3-0 በሆነ ውጤት በማሸነፍ ወደ ድል የተመለሰበትን ውጤት አስመዝግቧል ማለት ነው። እንግዲህ አርሰናሎች ትናንት ድንቅ ነበሩ። በጨዋታም የበላይነት ነበራቸው። በግብ ሙከራዎች ረገድም እንዲሁ የበላይ ነበሩ። ትናንት በርካታ የግብ ሙከራዎችን አድርገዋል። ከእነዚህ ሙከራዎች በኋላ ሶስት ግቦችን አስቆጥረው 3 ነጥቦችን ማግኘት ችለዋል። አሁንም እንግዲህ ፕሪሚየር ሊጉን በጊዜያዊነት ሊቨርፑል እስኪጫወት ድረስ እየመሩ ነው የሚገኙ። ትናንት ጎሎቹን እንግዲህ ማርቲን ዙቢሜንዲ ሁለት ጎሎችን አስቆጥረዋል። እንዲሁም ቪክተር ዮኬሬሽ አንድ ጎልን አስቆጥረዋል ማለት ነው። እንግዲህ ትናንት ድንቅ የነበረው ማርቲን ዙቢሜንዲ ነበር። በእግር ኳስ ሕይወቱም እንግዲህ ለመጀመሪያ ጊዜ ሁለት ግቦችን አስቆጥሯል ማርቲን ዙቢሜንዲ ማለት ነው። አርሰናል ትናንት የአማካይ ክፍሉም እንዲሁም የፊት መስመሩም ጥሩ ነበር። ኤቤሬቺ ኤዜ ቋሚ ሆኖ ነው የጀመረበት ጨዋታው። ከዮኮሬሽ ጋር የነበራቸው ጥምረት አስደናቂ ነበር። ከዛ ውጭ ግን ኖኒ ማዱዌኬ የተለየን ጊዜን አሳልፏል ብሎ ማንሳት ይቻላል። ኖኒ ማዱዌኬ ምናልባት በአርሰናል ደጋፊዎች ዘንድ ሲመጣ ያልተወደደ ተጫዋች ነበር። ነገር ግን አሁን ሚካኤል አርቴታ ለምን ኖኒ ማዱዌኬን ከቼልሲ እንዳስፈረሙት መልስ እየሰጠ ያለ ተጫዋች ሆኗል። ትናንት ድንቅ ነበር። ምናልባት ተቀይሮ ከወጣ በኋላ የኖቲንግሃም ፎረስት የተከላካይ ክፍል እፎይ እያለ የሚመስል ነበረ። በእጅጉ ሲያስጨንቃቸው ነበረ። አብዶዎችን ይሰራል። ቶሎ ቶሎ ፈጥኖ ወደ ሳጥን ውስጥ ይገኛል። የጎል ዕድሎችን ይፈጥራል፣ ያሻማል። ኖኒ ማዱዌኬ ትናንት የተለየ ነበረ። ይህንንም ጨዋታ ታዲያ አርሰናል 3-0 እንዳሸንፍ የኖኒ ማዱዌኬ አስተዋጽኦ ለየት ያለ ነበረ። ኤቤሬቺ ኤዜም እንዲሁ የቪክተር ዮኬሬሽ ግብ ሲያስቆጥር ለግቧ መነሻነት ምክንያት የሆነውም ኤቤሬቺ ኤዜ ነበረ ማለት ነው። ትናንትም እንግዲህ ቀደም ብዬ እንዳነሳሁት ማርቲን ዙቢሜንዲ ትናንት የሚገርም ነበረ። በመከላከሉም በ6 ቁጥር ሚናውም የተለየ ነበር። እንዲሁም የማጥቃት ክፍሉን በማገዝም የጎል ዕድሎችን ከመፍጠር አንጻርም እንዲሁም ግቦችን በማስቆጠርም ትናንት የተለየው ምሽት አሳልፏል። በእግር ኳስ ሕይወቱ እንግዲህ ከ143 ጨዋታዎች በላይ አድርጓል። ትናንት ለመጀመሪያ ጊዜ በእግር ኳስ ሕይወቱ ሁለት ግቦችን አስቆጥሯል ማለት ነው። እንግዲህ ለአርሰናል ጥሩ የሚባለው ዜና ቡድኑ በደንብ ተነቃቅቷል። ሚኬል አርቴታ ከጨዋታው በፊት እንግዲህ በኤምሬትስ የምናደርጋቸውን ጨዋታዎች ሁሉ ማሸነፍ አለብን፣ አንድም ነጥብ መጣል የለብንም የሚል አስተያየትን ሰጥተው ነበር። ይህም ተሳክቶላቸው አሰልጣኝ ሚኬል አርቴታ እንግዲህ 3 ጎል 3 ነጥብ ከኤምሬትስ ማግኘት ችለዋል ማለት ነው። ትናንት እንግዲህ አርሰናል በሁሉም ረገድ የተሻለ እንቅስቃሴ ነበረው። ጎሎችን በማስቆጠርም ጥሩ ነበረ። በእንቅስቃሴ ረገድም ጥሩ የሚባል አርሰናል እንደተመለከትነው። እንግዲህ ለአርሰናል አዳዲሶቹ ፈራሚዎች ተስፋ ሰጪ የሚባል እንቅስቃሴን አድርገዋል። ሰዎች ቪክተር ዮኬሬሽን እየተቹ ነው የሚገኘው። ቪክተር ዮኬሬሽ ግን አሁንም ጎሎችን እያስቆጠረ ነው። በአራት ጨዋታዎች ሶስት ጎሎችን አስቆጥሯል። ይሄ በጣም የሚገርም ቁጥራዊ መረጃ ነው ብሎ ማንሳት ይቻላል። እንግዲህ ለቪክተር ዮኬሬሽ ማለት ነው። ቪክተር ዮኬሬሽ እንግዲህ ከስፖርቲንግ ሊዝበን አርሰናል ከተቀላቀለ በኋላ የሚጠበቅበትን ያክል የተንቀሳቀሰ አይደለም የሚል፣ ምናልባት ገና ቢሆኑም ጨዋታዎቹ ግን ሰዎች ለትችት የፈጠሩ ይመስላል። ግን አሁንም ለአርሰናል ጠቃሚው ተጫዋች እንደሆነ በተደጋጋሚ እያስመለከተን ነው የሚገኘው ማለት ነው። ቪክተር ዮኬሬሽ አሁንም ጎሎችን እያስቆጠረላቸው ነው። ለአርሰናል ትክክለኛው 9 ቁጥር ወይም ደግሞ የ9 ቁጥር ችግሩ ከዚህ በፊት የነበሩትን በዚህ በፊት ባለፉት 5 ዓመታት አርሰናል ሲቸገርበት የነበረውን የአጥቂ ችግር ወይም ደግሞ የጨራሽ አጥቂ ችግር አሁን ቪክተር ዮኬሬሽ እንደሚቀርፈው ምልክቶችን ጭላንጭሎችን እያሳየ ነው። በዚሁ የሚቀጥል ከሆነ ማለት ነው። ምናልባት የ box አጥቂ ነው ቪክተር ዮኬሬሽ፣ የሚገኙ እድሎችን የሚጨርስ አጥቂ፣ አይምሬ አጥቂ እንደሆነ በስፖርቲንግ ሊዝበን ተመልክተነዋል። አሁንም በአርሰናል ቤት ምናልባት ፕሪሚየር ሊጉ ሲላመድ ድረስ ትንሽ የመቸገር ነገር ሊኖር ይችላል። ነገር ግን አሁንም ለአንድ አጥቂ በአራት ጨዋታ ሶስት ጎሎችን በማስቆጠር ቀላል የሚባል ጅማሮ አይደለም። ፕሪሚየር ሊጉ ለሱ አዲሱ ነው። ይህም ለአርሰናል ጥሩ የሚባል ነው። ብቻ አርሰናል ትናንት ድንቅ የሚባል የጨዋታ እንቅስቃሴን አሳይቷል። እንዲሁም ደግሞ አዳዲሶቹ ፈራሚዎች መናበባቸው በእጅጉ የሚደንቅ ነበር። ኤቤሬቺ ኤዜም ሌላ class የጨመረ ተጫዋች ሆኗል አርሰናል ላይ። እንዲሁም ኖኒ ማዱዌኬ ሌላኛው የተገፋው፣ ያልተጠበቀው፣ ያልተወደደው ተጫዋች ግን በኤምሬትስ አሁን ተቀዳሚውና ተመራጩ ተጫዋች መሆኑን እያስመሰከረ ነው ያለው። ሚኬል አርቴታንም እያሳመነ እንዲሁም የአርሰናል ደጋፊዎችን በሙሉ የሚያሳምን ብቃትን እያሳየ ነው የሚገኘው ማለት ነው ኖኒ ማዱዌኬ። ሌላኛው ጨዋታ እንግዲህ ምሽት የተደረገው ጨዋታ ነው። ምሽት የተደረገው ጨዋታ ቼልሲ ከብሬንትፎርድ 4 ሰዓት ላይ የተደረገ ጨዋታ ነበር በብሬንትፎርድ ሜዳ። ይህንንም ጨዋታ ታዲያ አቻ በሆነ ውጤት ቼልሲ አጠናቋል ማለት ነው። ነጥብ ተጋርቶ ወጥቷል። በብሬንትፎርድ ሜዳ 2-2 በሆናቸው ውጤት ነበረ የትናንት የተጠናቀቀው። እጅግ ድራማዊ የሆነ ጨዋታ ነበረ። 85ኛው ደቂቃ ላይ ካይሴዶ ግብ አስቆጥሮ ቼልሲዎች ይመሩ ነበረ። የኋላ የኋላ ግን ፋቢዮ ካርቫሎ ተቀይሮ የገባው ተጫዋች 93ኛው ደቂቃ ላይ ግብ አስቆጥሮ በተጨመሩ 6 ደቂቃዎች ማለት ነው እንግዲህ ቼልሲ 3 ነጥብ ከመንጋጋው ተነጥቋል ማለት ነው። እንግዲህ ቼልሲዎች ትናንት በርካታ ስህተቶችን ሲሰሩ ነበር። በተለይ ደግሞ የቼልሲ የመከላከል ክፍል አሁን የመከላከል አደረጃጀት ችግር እንዳለበት በእጅጉ በእጅጉ ተመልክተናል። ቼልሲ መጀመሪያም ፕሪሚየር ሊጉ ሲጀመር ትልቁ ፈተናው ሊሆን ይችላል የተባለው የተከላካይ ክፍል አደረጃጀቱ ነበር። አሁን ትናንትንም ያን የተመለከትነው ሁለቱን ግቦች ሲቆጠሩ ግልጽ የሆነ የተከላካይ ስህተቶች የታየበት ነበረ። ጨዋታን የማንበብ፣ ተጫዋቾችን የመሸፈን እንዲሁም ቦታን የመሸፈን ችግር በቼልሲ ሲታይ ነበር። ይህንንም ጨዋታ ታዲያ ቼልሲ ነጥብ ተጋርቶ ወጥቷል። ግቦችም የተቆጠሩበት በተከላካይ ክፍሉ አደረጃጀት አለመናበብ እንደሆነ ትናንት ተመልክተናል። በተለይ ደግሞ የቶሲን አደረባዮና የቻሎባ እንዲሁም ደግሞ ካይሴዶ ጎሏም ስትቆጠር የእሱም አስተዋጽኦ ነበረበት ማለት ነው። በተለይ ደግሞ የካርቫሃሎ ጎል ሲቆጠር የመጨረሻው ጨዋታ ላይ ካይሴዶ ምናልባት እዛ ጨዋታ ላይ ጎሏ ስትቆጠር በትከሻ የመገፋት ነገር ነበር። ያንን እዛ ቦታ ላይ ቢወድቅ ኖሮ ግን ጎሉ ላይቆጠርም ይችል ነበር፣ ወይም ደግሞ በ foul ሊታለፍ የሚችልበት እድል ነበር። ያንን ብልጠት አልተጠቀመም ካይሴዶ። ለሁሉም ግን ካይሴዶ ትናንት ድንቅ ነበረ። ሁለተኛውን ጎልም ሲያስቆጥር የሚገርም ከሳጥኑ ጠርዝ ላይ ያገኛት ግብ ነበረች። በሚገርም ሁኔታ ነበረ ያስቆጠራት። ቼልሲ በፍጹም የጨዋታ የበላይነት ሙሉ 90ውን ደቂቃ መጨረስ ችሎ ነበር። ነገር ግን ግብ ማስቆጠር አልቻለም። የኖቲንግሃም ማን ነው የብሬንትፎርድ የተከላካይ ክፍል እጅጉን ጠንካራ ነበረ። ነገር ግን አሁንም ቼልሲ ግብ በማስቆጠሩ ረገድ የሚቀሩት ነገሮች እንዳሉ፣ በተከላካይ ክፍሉ ደካማ መሆኑም እንዳለው፣ ግን የፊት አጥቂዎቹም አሁን ላይ sharp መሆን እንዳለባቸው በትናንትናው ጨዋታ ተመልክተናል። ምናልባት ኢንዞ ማሬስካ ይዞት የገቡት አሰላለፍም ጭምር እያስተቻቸው ነው የሚገኙ። ምናልባት ብዙ ተጫዋቾችን bench አድርገው ነበረ የመጀመሪያውን 45 በቋሚ 11 የጀመሩት ማለት ነው። አዳዲስ ተጫዋቾችን አይተናል። በተከላካይ ክፍሉ አዳዲስ ተጫዋቾችን እንደተመለከትነው፣ እንዲሁም ጄሚ ጊተንስን ቋሚ አድርገው ምናልባትም ኢስቴቫኦ ዊሊያን በህመም ምክንያት ስላልተሰለፈ ጄሚ ጊተንስ ምርጫቸው አድርገው ነበረ። ከዛ ውጭ ኩኩሬላ እንዲሁም ደግሞ ጄምስንም ጭምር በተቀያሪ ወንበር ላይ አስቀምጠው ነበረ የጀመሩት ጨዋታው ማለት ነው። ምናልባት በ55ኛው ደቂቃ ላይ ኮል ፓልመር ከገባ በኋላ ጨዋታው ሙሉ ለሙሉ ተቀይሯል። ወደ አቻነት የመለሳቸውን ግብ የሚያስቆጥረው ኮል ፓልመር ነበረ። በጨዋታው ረገድም በእንቅስቃሴ ረገድም ተቀይሮ ነበረ ጨዋታው። ከዛ አንጻር እንግዲህ የኢንዞ ማሬስካ የመጀመሪያ አሰላለፋቸው ጥሩ አልነበረም እየተባለ፣ ሌላኛው መመልከት ያለብን ጉዳይ የሚሆነው ትናንት የዓለም አትሌቲክስ ሻምፒዮና በቶኪዮ ተጀምሯል። 20ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያም ታዲያ በ10,000 ሜትር የነሐስ ሜዳሊያዋን በጉዳፍ ጸጋይ አማካኝነት አግኝታለች ማለት ነው። እንዲሁም የማጣሪያ የ3000 መሰናክል ሶስቱም አትሌቶች አልፈዋል። ጌትነት ዋለ፣ ሳሙኤል ተፈራ፣ ሳሙኤል ፍሬው እንዲሁም ደግሞ ለሜቻ ግርማ ወደ ፍጻሜ ያለፉ አትሌቶች ናቸው ማለት ነው። በማጣሪያው ትናንት እንግዲህ ጉዳፍ ጸጋይ የነሐስ ሜዳሊያን የመጀመሪያ የነሐስ ሜዳሊያዋን አስመዝግባለች። ሌሊት የተደረገ ጨዋታ የማራቶንም ውድድር ነበር። ይህን የማራቶን ውድድር ትዕግስት አሰፋ ሁለተኛ በመውጣት የመጀመሪያውን የብር ሜዳሊያ እንዲሁም ሁለተኛውን ሜዳሊያ ለኢትዮጵያ ማስገኘት ችላለች። ኢትዮጵያውያን አትሌቶች እንግዲህ በውድድሩ ደካማ የሚባል እንቅስቃሴን እያሳዩ ነው የሚገኙት። የሚሆነው ታዲያ የአጨራረስ ችግር በእጅጉ እየታየባቸው ነው የሚገኙት። ዙር ከመጨረስ ጋር ተያይዞ በመጨረሻው ኬንያን አትሌቶች በብልጠት የሚፈልጉትን እያደረጉ ነው የሚገኘው። የእኛ አትሌቶች ግን ከቡድን ስራም ጋር በተያያዘ እንዲሁም ደግሞ በመጨረሻው እንዴት መውጣት አለባቸው የሚለውን ጉዳይ በእጅጉ ያጨራረስ ችግር እየተመለከትንባቸው ነው የሚገኘው። ይህም ዋጋ እያስከፈላቸው ማግኘት የነበረብንን የወርቅ ሜዳሊያ ጎረቤቶቻችን እየነጠቁን ነው የሚገኘው። እንግዲህ ዛሬም በ10,000 ሜትር ወንዶች በእጅጉ ይጠበቃል። ከ14 ዓመታት በኋላ የመጀመሪያ ሜዳሊያችን እናገኛለን ወይ የሚለው በእጅጉ የሚጠበቅ ነው የሚሆነው። በዓለም 9 ሜዳሊያዎችን በመሰብሰብ በዚህ መድረክ ቀዳሚዎች ነን እኛ። ሁለት አትሌቶች ነበሩን በዚህ ድንቅ የሆኑ አትሌቶች፣ አትሌት ኃይሌ ገብረስላሴና አትሌት ቀነኒሳ በቀለ አራት አራት የወርቅ ሜዳሊያዎችን ሰብስበዋል። ሌላኛው ኢብራሂም ጄላን ነው። ከዛሬ 14 ዓመት በፊት 2003 ላይ ነው እንግዲህ ይህንን ኢብራሂም ጄላን የወርቅ ሜዳሊያ ያስገኘው ማለት ነው። ከ14 ዓመት በኋላ ዛሬ ዮሚፍ ቀጀልቻ፣ አትሌት ሰለሞን ባረጋ እንዲሁም አትሌት በሪሁ አረጋዊ ይህንን የወርቅ ሜዳሊያ ከ14 ዓመት በኋላ ወደ ቤቱ ይመልሱታል ወይ የሚለው በእጅጉ የሚጠበቅ ነው የሚሆነው። እናንተ ሀሳብ አስተያየታችሁን በ comment section ላይ አካፍሉን። ያላችሁን ሀሳብ አስተያየት በ comment section ላይ እንድታካፍሉን እንጠይቃችኋለን። እንዲሁም ደግሞ ዩቱብ ቻናላችን like፣ share፣ subscribe ማድረጋችሁን እንዳትዘነጉ። ሰናይ ጊዜን ተመኝንላችሁ።